የተከበራችሁ የCHG Tube ቤተሰቦችና ተከታታዮች እንዲሁም በሞላ ዓለም ላይ የምትገኙ ውድ የሀገሬ የእምዬ የኢትዮጵያ ልጆች እና የኤርትራ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉ ፈጣሪ ሰላማችሁን ያብዛላችሁ። ጫላ ነኝ ከCHG Tube። ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት መረጃ ስለ bench grinder እንዲሁም የጎሚስታ ስራ እንዴት መስራት እንደምንችል አጠር ያለ ማብራሪያ እሰጣችኋለሁ ማለት ነው። በተለይ በዚህ ሙያ ውስጥ ያላችሁ ወይም በ automotive ሰልጥናችሁ ሙያው ያላችሁ ሰዎች ቀጥታ ወደ ሀገር ገብታችሁ የጎሚስታ ስራ ብትሰሩ፣ ሙያውንም የሌላችሁ ሰዎች ደግሞ በባለሙያ መሰራት እንደሚችል አጠር አድርጌ መረጃውን አቀብላችኋለሁ ማለት ነው። እንግዲህ bench grinder ማለት ቢላ ሊሞርድልን ይችላል። እንዲሁም ደግሞ በጎሚስታ ስራ ውስጥ ኮመዳሪ እንፍቅበታለን። ይህንን መሳሪያ ወይም ደግሞ ይህንን ማሽን ከውጭ ብናመጣ ይሻላል ወይስ እዚህ ኢትዮጵያ ውስጥ ብንገዛ ይሻላል የሚለውን አጠር አድርጌ መረጃውን እሰጣችኋለሁ ማለት ነው። ቪዲዮው አጭር ነው፣ እስከ መጨረሻው ተከታተሉት። ከተመቻችሁ like፣ ካስተማራችሁና ጥሩ የሆነ ነገር ካገኛችሁበት ደግሞ ለሌሎች ለኢትዮጵያውያን መረጃውን ለሚፈልጉት share ማድረግ እንዳትረሱ እያልኩኝ ወደ መረጃ ያልፋለሁ። ተከታተሉ። ተመለስኩኝ። እንግዲህ መግቢያ ላይ እንደተናገርኩት ሁለት መረጃዎችን ነው ዛሬ ወደ እናንተ የሚያደርሰው። በመጀመሪያ ላይ የምንመለከተው bench grinder ነው። Bench grinder ማለት ምን ማለት ነው? እዚህ ቪዲዮ ላይ የምትመለከቱት ማሽን bench grinder ይባላል። ይህኛው ማሽን የሚያገለግለው በመኖሪያ ቤትም ውስጥ ይሁን በምግብ ቤት፣ በሆቴሎች እንዲሁም በቁርስ ቤቶች ላይ በጣም ያገለግላል። ስራው ዘርፈ ብዙ የሆነ ስራ አለው። ቢላ ይሞርድልናል። በተጨማሪ ደግሞ በጎሚስታ ስራ ውስጥ ሰፋ ያለ ድርሻ አለው ማለት ነው። ምክንያቱም ያለዚህ መሳሪያ ኮመልዳሪ አይፋቅም። ይህ መሳሪያ ከሌለን ወይም ደግሞ ይህንን ማሽን ከሌለን ግዴታ በምላጭ ወይም ደግሞ ስለት ባላቸው ነገሮች ለመፋቅ እንገደዳለን ማለት ነው። ያ ማለት ደግሞ ስራችን እንዳይፋጠን ያደርግብናል ማለት ነው። ስለዚህ ይሄኛው ማሽን ዘርፈ ብዙ የሆነ ስራ አለው ወይም ደግሞ ሁለገብ የሆነ መሳሪያ ነው። በተለይ በምግብ ቤትና በመኖሪያ ቤት ብቻ ሳይሆን የምንጠቀምበት፣ በዚህ ማሽን ተጠቅመን ሌላ ስራ መፍጠር እንችላለን። ለምሳሌ ከተማ ውስጥ፣ ትላልቅ ከተማ ውስጥ ቢላ ልንሞርድ እንችላለን። እንዲሁም አስተውላችሁ ከሆነ ትላልቅ ከተማ ውስጥ እንደዚህ በሳይክል መልክ በእግር ነው፣ በእግር የሚገፋ ወይም ደግሞ በሰው ጉልበት ቢላን የሚሞርድ ማሽን እንዳለ ሁላችሁም ታውቃላችሁ። ያ ማለት ኤሌክትሪክ የለውም። እንደዚህ አይነት ሆኖ በሰው ጉልበት ነው የሚሰራ ማለት ነው። በዛ ብቻ ተጠቅሞ ሰዎች ብዙ ገቢ ያገኙበታል። እንግዲህ ስናስበው ያ ስራ በጣም ትንሽ ነው፣ የተናቀ ስራ ነው። ግን እንደዚህ ስራ መናቅ የለባችሁ። በጣም ጥሩ የሆነ ገቢ ያለው ጥሩ የሆነ ስራ ነው። ገቢ ባይኖረው፣ ትርፍ ባይኖረው ሰዎች በጉልበታቸው እንግዲህ by the way እሱ ስራ በጣም አሪፍ ነው። እኔ ተመችቶኛል። አንድ ስፖርት ነው፣ ለሚያሽከረክረው ሰውዬ ስፖርት ነው። እንደገና ደግሞ ገንዘብም እየሰራ ነው፣ ለራሱም ስፖርት እየሰራ ነው። አስባችሁታል? ሁለት አይነት ጥቅሞችን እያገኘ ነው ይሄ ሰውዬ ማለት ነው፣ በእንደዚህ አይነት መንገድ ቢሰራም። ነገር ግን ይሄኛው ማሽን በቀላሉ ያው በኤሌክትሪክ የሚሰራ ስለሆነ ኤሌክትሪክ ላይ ሰክተን በራሱ ጉልበት ቢላን ይሞርድልናል ማለት ነው። ስለዚህ ትላልቅ ከተማ ውስጥ የአንድ ቢላዋ መሙረጃ ዋጋ እንግዲህ ዋጋውን ለእናንተ ተውኩት። ምክንያቱም የተለያዩ ከተማ ውስጥ ስለምትኖሩ በስንት እንደሚሞረድ ሁላችሁም መልስ ትሰጡበታላችሁ ብዬ አስባለሁ። ስለዚህ በዚህ ስራ ላይም መሰማራት እንችላለን። በቤታችን ውስጥ ደግሞ በተለይ በብዛት ቢላ ተጠቅመን ምግብ ቤት አካባቢ፣ ሆቴሎች አካባቢ የምንሰራ ሰዎች አብዛኛ ጊዜ ምግብ ቤት ላይ የከብት እርድ የምንፈጽም ከሆነ ቢላ መሙረጃ ያስፈልገናል። እና በቀላሉ ይሄ ማሽን በአጭር ደቂቃ ውስጥ፣ ኧረ በደቂቃም ሳይሆን በሰከንድ ውስጥ ቆንጆ የሆነ ስለት ያወጣልናል ማለት ነው። በጎሚስታ ስራ ውስጥም ሰፋ ያለ ድርሻ አለው ብያችኋለሁ።
ኮመንዳሪ በአጠር ባለ ሰከንድ ውስጥ ፍቆ ያዘጋጅልናል ማለት ነው። ስለዚህ ዘርፈ ብዙ የሆነ ስራ አለው። እዚህ ጋር ተያይዞ ማሽኑን ለመግዛት የምትፈልጉ ሰዎች ማሽኑ ኢትዮጵያ ውስጥ አለ። በምትፈልጉት size፣ በምትፈልጉት brand፣ በምትፈልጉት አይነት ኢትዮጵያ ውስጥ አለ። አሁን እዚህ ቪዲዮ ላይ የምትመለከቱት ወይም በፎቶ ላይ የምትመለከቱት grinder ዋጋው 3500 ብር ነው። ይህ ታዲያ የመንግስት ታክሲን ጨምሮ ወይም ቫት ጨምሮ ማለት ነው። ቫት ጨምሮ 3500 ብር ነው። ቫት ሳይጨምር 2000 ብር ነው፣ 3000 ብር ነው። አሜን። ቫት ጨምሮ ደግሞ 3000 ብር ብቻ ይሸጣል ማለት ነው። ይሄ ማሽን ይሄኛው መካከለኛ ነው። ከዚህ አነስ ያለ አለ፣ እንደገና ደግሞ ከዚህ ከፍ ያለ እናገኛለን ማለት ነው። እኛ በፈለግነው size፣ በፈለግነው ዲዛይን፣ በምንፈልገው brand ማግኘት እንችላለን። ከዚህኛው ማሽን አነስ ያለ በዚህኛው brand ማለት ነው ከ1900 ጀምሮ እስከ 2500 ብር እናገኛለን። በዚህ አጋጣሚ በስደት ላይ ያላችሁ ወይም ወደ ኢትዮጵያ የምትመጡ ሰዎች፣ ይህንን ማሽን ገዝታችሁ ለመግባት ያሰባችሁ ሰዎች ከውጭ ባታመጡት የተሻለ ነው። እንዲሁም ይህንን መረጃ የሰራሁት ትላንት በውስጥ መስመር በዋትሳፕ group ላይ አንዲት እህታችን ጥያቄ ጠይቀሽ ነበረ። ይህንን ማሽን ገዝቼ ነበረ፣ እንደገና ደግሞ ወደ ኢትዮጵያ ይዞ ለመግባት በካርጎ ካልሆነ አይቻልም ተብያለሁ ብለሽ ጥያቄ ጠይቀሻል። ብዙዎች መልስ እየሰጡሽ ነበረ። በዚህ አጋጣሚ መልስ ታገኛለሽ ብዬ አስባለሁ በዚህ ቪዲዮ። እና ይህንን ማሽን ከገዛችሁ እህታችን እንደተናገረች ከሆነ በካርጎ እንጂ ራሳችሁ በያዛችሁት ሻንጣ ውስጥ አድርጋችሁ ይዛችሁ እንደማትመጡ ነው፣ እንደማይፈቀድ ነው እህታችን ስትናገር የነበረው ማለት ነው። ስለዚህ ማሽኑ እዚህ ሀገራችን ውስጥ አለ፣ ዋጋውም ተመጣጣኝ ነው። እንግዲህ በካርጎ የምትልኩ ከሆነ ካርጎ ስትከፍሉ እንደገና ደግሞ ቀረጥም ይኖረዋል ብዬ አስባለሁ። ቀረጥ ካለው ዋጋ እንደውም እዚህ ኢትዮጵያ ውስጥ ካለው ዋጋ ይበልጣል ብዬ አስባለሁ። ስለዚህ እዚሁ ሀገራችን ውስጥ ስላለ ከዛ ባታመጡት የተሻለ ነው ብዬ አስባለሁ። ወደ ሁለተኛ መረጃ ሲያልፍ የጎሚስታ ስራ ነው። የጎሚስታ ቤት ስራ እንግዲህ በአሁኑ ሰዓት ኢትዮጵያ ውስጥ በተለያዩ ቦታዎች ላይ እየተሰሩ ቢሆንም ነገር ግን በሀገራችን ውስጥ በአሁኑ ሰዓት የተለያዩ ተሽከርካሪዎች እየበዙ ነው የሚገኙት። ከትናንሽ ሞተር ሳይክል ጀምረው እስከ ትላልቅ የጭነት መኪና ድረስ ማለት ነው። እነዚህ ተሽከርካሪዎች እንግዲህ በጎማ እስከሚጓዙ ድረስ ጎማቸው ይበላሻል። በሚበላሽበት ሰዓት ደግሞ የሚሰራበት ቦታ ያስፈልጋቸዋል ማለት ነው። ስለዚህ በቂ የሆነ ጎሚስታ ቤት በሀገራችን ውስጥ የለም። የትም ብትሄዱ በቂ የሆነ ጎሚስታ ቤት የለም ማለት ይቻላል። አንድ ጎሚስታ ቤት ብትሄዱ በሆሮፋ ወይም በስራ እየተጨናነቀ ነው የምታገኙት። ስለዚህ ጎሚስታ ቤት በገጠር ከተማ እንኳን ብትሰሩት በጣም አዋጭ ነው ብዬ አስባለሁ። ይህንን ስራ ለመስራት እንግዲህ ግዴታ ባለሙያ መሆን የለባችሁ። እናንተ ገንዘብ ታዘጋጁና ባለሙያ በዚህ በጎሚስታ ስራ ወይም በ automotive የሰለጠኑ ልጆችን መቅጠር ትችላላችሁ ማለት ነው። እናንተ ከነሱ አጠገብ በመሆን እነሱ የጉልበት ስራን ይሰራሉ፣ እናንተ ደግሞ የምታገዝ ነገር እያገዛችሁ እንዲሁም ደግሞ እዛ አካባቢ ላይ መሸጥ የሚችሉት ለተሽከርካሪ መለዋወጫ የሚሆኑት እንደ ኮመንዳሪ፣ ጎማ፣ እንደ ቻርኬ ነገሮችን በማዘጋጀት መስራት ትችላላችሁ ማለት ነው። ይህንን ጎሚስታ ቤት ለመክፈት ምን ያህል ገንዘብ ያስፈልጋል ካላችሁን እስከ 80 ሺህ ብር ካፒታል ያላችሁ ሰዎች ጎሚስታ ቤት መክፈት ትችላላችሁ። እሱንም ያስፈለገበት ምክንያት አንድ ትልቅ ማሽን አለ፣ compressor ወይም ደግሞ ኦክሲጅን የሚሞላ ማሽን አለ። ይህንን compressor በመጠቀም ለተለያዩ ተሽከርካሪዎች ጎማ ንፋስ የምንሞላበት ነው ማለት ነው። መሙላት ብቻም አይደለም፣ check የምናደርግበት ነው። መናኸሪያ አካባቢ ይህንን ስራ የምንሰራ ከሆነ ተሽከርካሪዎች ከመናኸሪያ በሚወጡበት ሰዓት ንፋስ check ሳያደርጉ አይሄዱም። አራቱንም ጎማ check ያደርጋሉ። ለዛም ከፍሎ ነው የሚሄዱ ማለት ነው። እንግዲህ የተለያዩ ጎማዎችን መሸጥ ትችላላችሁ፣ ኮመንዳሪ መሸጥ ትችላላችሁ። እንደፈለጋችሁ አድርጋችሁ መስራት ይቻላል። ለዚህ ጎሚስታ ቤት የሚያስፈልገው ቤት ደግሞ በቆርቆሮ መስራት ይቻላል ቦታው ከተገኘ። በአሁኑ ሰዓት እንግዲህ ቦታ የለም። የሆነ ቦታ ላይ ተጠግታችሁ ከግለሰብ የሚሆን ከመንግስት ቦታን በመከራየት በቆርቆሮ መስራት ትችላላችሁ። ካልሆነ ኮንቴነር ማዘጋጀት ትችላላችሁ። ገጠር አካባቢ ከሆነ ደግሞ የቤት ኪራይ ተመጣጣኝ ስለሆነ ትንሽዬ ቤት ተከራይታችሁ ያችን ማሽን መያዝ የምትችል እና ቢያንስ አንድ መደርደሪያ መለዋወጫ ማስቀመጥ የምትችል መደርደሪያ የምትይዝ ቤት ተከራይታችሁ ስራውን መስራት ትችላላችሁ ማለት ነው። ስራው እጅግ በጣም አዋጭ ነው። በጣም ውጤታማ ነው። ጥናት አድርጌበታለሁ። እንግዲህ በአጠቃላይ ዛሬ የተመለከትናቸው ሁለት ርዕሶች ይህንን ይመስላሉ። ከዚህ ጋር ተያይዞ ቅድም የጠቀስኩት ማሽን ወይም ደግሞ bench grinder የት እንደሚገኝ፣ original ኡን የት እንደምናገኝ ወደፊት ቪዲዮ የምሰራላችሁ ይሆናል ማለት ነው። በውስጥ መስመርም ከየት ማግኘት እንደምትችሉ ደውላችሁ ልትጠይቁን ትችላላችሁ። ቪዲዮን ስለተመለከታችሁና ከኔ ጋር ስለነበራችሁ እጅግ በጣም እያመሰገንኩኝ በሌላ ጊዜ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ሀገራችንን ፈጣሪ ሰላም አድርግልን። ፍቅር፣ ሰላም፣ አንድነትን ይስጠን። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። ሰላማችሁን ያብዛ። Bye።